ሰላም ጤና ይስጥልኝ። 12ኛው ክፍል የሀገር በቀል እውቀቶችና የመረጃ ልውውጥ ስርዓት በሚል ርዕስ ነው የማቀርበው። የአፋር ህዝብ ባህላዊ ስርዓት መድዓ ይባላል። ይሄንን መድዓ በ2008 ጀምሮ ስናጠና አንድ ዳጉ የሚባል ስርዓት፣ የመረጃ ልውውጥ ስርዓት ጋር በሰፊው ተገጣጠመ። እሱን መሰረት አድርጌ ነው ዛሬ የሀገር በቀል እውቀቱ ከመረጃ ልውውጥም አንጻር ምን ያህል የካበተ የላቀ እውቀት፣ ክህሎት፣ ችሎታ፣ ሳይንስ እንደነበረው ማሳያ አድርጌ የማቀርበው። ዳጉ ሶስት መሰረታዊ ክፍሎች አሉት። አንደኛው ማንኛውም ሰው ሲገናኝ ማድረግ ያለበት ነገር ነው። ማንኛውም ordinary በዛ ደረጃ የሚከናወን ነው። ማንኛውም ሰው ሲገናኝ ሰላምታ መሰጣጠት አለበት። የማይተዋወቅ ከሆነ መተዋወቅ አለበት። በዛ ባለች አጭር ሰዓት ሰላምታ ተለዋውጦ ቀላል መረጃዎች መለዋወጥ አለበት። አንዱ ደረጃ ይሄ ነው፣ ማንኛውም ሰው። ሁለተኛው ደረጃ፣ ሁለተኛው ክፍል አይነት ደግሞ ማንኛውም ሰው ወደ አንድ ቦታ ሲንቀሳቀስ እግረ መንገዱን የሚያደርሰው የሚላከው መረጃ ካለ ማድረስ፣ ሲመለስ ደግሞ ይዞ መመለስ ግዴታ አለበት። በባህል ስርዓት ውስጥ መረጃን የማቀያየር፣ የማሸጋገር፣ የመቀበል አገልግሎት መስጠት መቻል አለበት። ሁለተኛው አይነት ይሄ ነው። ሶስተኛው ደግሞ ለአስገዳጅ ሁኔታዎች መረጃ መሰብሰብ ነው። የዝናብ ሁኔታ፣ የሳር ሁኔታ፣ የሰላም፣ የጦርነት፣ እነዚህ መሰረታዊ ከህዝቡ ህልውና ጋር የተያያዙ ነገሮችን በተጠና በታቀደ መንገድ ደግሞ የሚሰሩ መረጃ ልውውጦችና ስብስቦች አሉ። እነዚህ ሶስት ደረጃዎች አሏቸው። እስቲ የመረጃ ልውውጡን እንግባ። በመጀመሪያ ማንኛውም ሰው ሰላምታ መለዋወጥ አለበት ብለናል። ከሰላምታ ቀጥሎ የማይተዋወቁ ከሆነ መተዋወቅና አድራሻ ልውውጥ መከናወን አለበት። ሶስተኛው ደረጃ ደግሞ በእድሜ ከፍ ያለው አንጋፋው ሰላምታ ሰጥቶ ሰላም በአንተና በቤተሰቦችህ ላይ ይስፈን፣ መረጃ መስጠትና መቀበል ትልቅ ዋጋ ያለው ጉዳይ ነው፣ በዚህ ሂደት የማለፍ እድሜህን ያርዝምልህ ብሎ እንዲህ አይነት ተመሳሳዩን መግቢያ አድርጎ በመቀጠልም በል እንግዲህ ምን ያየኸውና የሰማኸው ነገር አለ ስትመጣ ብሎ ያንን መረጃ መጠየቅ ይጀምራል። ያም ሰው ሳያዛባ መረጃውን፣ ኋላ የመረጃ ጥራቱን ጉዳይ እናነሳዋለን። በዛ ደረጃ ያየውን የሰማውን በደንብ ያስረዳል። በመጨረሻም ደግሞ እሱ ራሱ ካስረዳ ከጨረሰ በኋላ እንግዲህ እኔ ያለኝን ይሄን አስረድቻለሁ፣ በአንተ በኩልስ በእርሶ በኩልስ ምን አለ ብሎ ደግሞ በተራው እሱ ይጠይቃል። እሱም እንደዛ ይሰማል። በዚህ ደረጃ እያንዳንዱ ሰው ልውውጥ ያደርጋል መረጃ። የመረጃዎቹ ልውውጥ በአምስት መሰረታዊ ነገሮች ላይ የተያያዙ ናቸው። የዳመና እና የዝናብ መኖር አለመኖር፣ የውሃና የግጦሽ ሳር መኖር አለመኖር፣ የሰላምና መረጋጋት በየአካባቢው መኖር አለመኖር፣ የእንስሳትና የሰው በሽታዎች መኖር አለመኖር፣ የወለደ የሞተ ሰው መኖር አለመኖር። እነዚህ እንግዲህ አብዛኛው ከዛ ህዝብ ጋር መሰረታዊ ነገሮች ስለሆኑ ነው። በየአካባቢው ደግሞ በሌላ አካባቢ ደግሞ በየእንደዚሁ መሰረታዊ በሆኑት ጉዳይ ነው ህዝቡ መረጃውን የሚለዋወጠው። እነዚህ ሁሉም ጋር መሰረታዊ ናቸው ማለት አይደለም። የአፋር እነዚህ መሰረታዊ ናቸው፣ በዚህ ላይ ያተኩራል። የመረጃ ጥራትን ጉዳይ እንመለከት። እያንዳንዱ ህዝብ በዚህ ደረጃ መረጃ ሲለዋወጥ የመረጃ ጥራት ደግሞ ወሳኝ ጉዳይ ነው። ስለዚህ በሱም ላይ ህጉ አለ። እንበልና አንድ ሰው ከዋሸ፣ በተወሰነ መንገድ የተሳሳተ መረጃ ካቀበለ ከዛ በኋላ ተአማኒነቱ እጅግ ይወርዳል፣ ተቀባይነቱ እጅግ ይወርዳል። ይሄ ማህበራዊ ውርደት ያስከትላል።
ስለዚህም ሁሉም ሰው ለዚህ ብቻ ፍራቻ ብቻም ሳይሆን ይቀጣልም። እንዴት ታውቆ? በሚከተል ሁኔታ ለምሳሌ ዜናው እገሊት ልጅ ወለደች ከሆነ አምስት ነገሮች መሟላት አለባቸው። እገሌት ልጅ ወለደች፣ አንደኛ በሰላም ተገላገለች ወይ ወይስ በዛን ጊዜ የተፈጠረ ችግር ነበረ? አንድ። ሁለተኛ መቼ ተገላገለች? መቼ ነው? ቢያንስ ቀኑ እንኳን ባይሆን ሳምንት፣ 2 ሳምንት፣ አንድ ወር፣ 2 ወር፣ 3 ወር ማለት አለበት። ሶስተኛ የወለደችው ወንድ ነው ወይስ ሴት ነው? ይሄን ማወቅ አለበት ያ መረጃ አስተላላፊ ሰው። አራተኛ ስም ወጣለት ወይ? ያ ልጅ ስም ወጣለት ወይ? ከወጣለትስ አምስተኛ ማን ተባለ? እነዚህ የተሟሉ ለዚች መረጃ እነዚህ የተሟላ መረጃዎች ማምጣት መቻል አለበት። አይ ቸኩዬ ስለነበረ ጾታውና ስሙን አልጠየቅኩም ቢል ከዳጉ የመረጃ ደረጃ ዝቅ ያለ ነው ያ መረጃ። ከዳጉ የመረጃ ጥራት ደረጃ ዝቅ ማለቱ ብቻ ሳይሆን በዛ ሰውዬ ላይ የሚያመጣው ትዝብት፣ ተአማኒነት ከፍተኛ ነው፣ ይህንን ሰውዬ ባወራው ላይ። ሌላም ነገር ደግሞ አስገራሚ ነገር አለ። ማንኛውም መረጃ መጀመሪያ ሲተላለፍ ሁለት ነገሮች መለየት አለበት። ያየኸው ነው ወይስ የሰማኸው ነው? ይሄ ያየሁት ነው፣ ይሄ የሰማሁት ነው ብሎ ለይቶ ነው የሚናገረው። ይሄ መረጃ በቅብብሎሽ ለምሳሌ የሰማው ከሆነ ከማን ሰማው፣ ከማን እንደሰማ መጥቀስ አለበት። የሰውየው ማንነት በደንብ መናገር መቻል አለበት። እንዲህ እያለ በቅብብሎሽ ለአምስት ሰዎች ቢደርስ የመረጃ ምንጩ ሳይዛባ የመጀመሪያው ሰውዬ ማን እንደሆነ ጋር ነው እኔ ጋር የሚደርሰው። አምስተኛው ሰውዬ እኔ ብሆን እኔ ጋር የሚደርሰው የመጀመሪያው ይሄን መረጃ ያቀበለው፣ ሁለተኛው ሰውዬ ማን ነው፣ ሶስተኛው ሰውዬ ማን ነው፣ አራተኛው፣ ይሄን ሁሉ አውቄ ነው እኔ ጋር የሚደርሰው። በጣም ይገርማል። በዚህ መሰረት የተሳሳተ መረጃ እንኳን ከሆነ ወዲያውኑ ስለሚታወቅ በዛ ሰውዬ ላይ ቅጣትም ለመፈጸም ለማድረግ ያመቻል። የዘመናችን የሀገራችን የመረጃ ጥራት እዚህ ደረጃ የሚደርሰው መቼ ነው? እንደውስ ሊደርስስ ይችላል ወይ? እንደው ሊደርስስ ከቻለስ መቼ ነው? አሁን ያለው ሁኔታ መቼም ታውቁታላችሁ። የመረጃ ሁኔታ በ mainstream ሚዲያው የምንበለው፣ በማህበራዊ ሚዲያ የምንበለው፣ ሰውም በራሱ የሚያደርገውን በለው፣ ይሄን ደረጃ መቼ ደረስን? ታዲያ መማር ያለበት ባህላዊው ከዘመናዊው ነው ወይስ ዘመናዊው ከባህላዊው ነው መማር ያለበት? እንደው ይህንን እናንተው ፍረዱት፣ የእናንተው ልቦና ይፍረደው። ለዛሬ በዚሁ አበቃለሁ። አመሰግናለሁ።